Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የማክሰኞ ጥር 26 2012 ዓ ም ዝግጅታችን ጀመረ።
ናይ ትግራይ ናይ ፖለቲካ ኣድማስ ምስፋሕ።
የትግራይ የፖለቲካ ምህዳር በአስቸኳይ መስፋት አለበት።
አቶ አብርሃ ተክሉ የባይቶና አባይ ፓርቲ ምክትል ሊቀመንበር ናቸው። ዘገባውን በአብይ ርዕስ ይዘናል። ጤና ይስጥልኝ ክቡራትና ክቡራን፣ እንደምናመሻችሁ። በምሽቱ በርከት ያሉ ዘገባዎች አሉን። በትናንት የጠቅላይ ሚኒስትር አብይ አህመድ የፓርላማ ውሎ ላይ የተዘጋጁና የተሰባሰቡ የምሁራን አስተያየቶችና ትችቶች አሉ በምሽቱ። እንደምናመሻችሁ። አስተናጋጃችሁ ሰሎሞን አባተ ነኝ።
ጤና ይስጥልኝ፣ እንደምናመሻችሁ። ዜናዎቹን የማሰማችሁ ቆንጂት ታዬ ነኝ። የዩናይትድ ስቴትስ ኃይሎች ደቡባዊ ሶማሊያ ውስጥ ወታደራዊ ጥቃት አካሂደው ሁለት የአልሸባብ ግቢዎችን መደምሰሳቸውን የዩናይትድ ስቴትስ የመከላከያ ሚኒስቴር አስታወቀ። የቀድሞ የኬንያ ፕሬዚደንት ዳንኤል አራፕ ሞይ ዛሬ በ95 ዓመታቸው አረፉ። እዚያው ኬንያ ውስጥ በአንድ ትምህርት ቤት በተከሰተ ግፊያና መረጋገጥ ተከትሎ 14 የሚሆኑ ልጆች ሕይወታቸው ማለፉን የሀገሪቱ ፖሊሶች ገለጡ። የሚሉትና ሌሎችም አሉን።
አመሰግናለሁ ቆንጂት። የዝግጅቶቻችንን በፌስቡክ live እና በአሃዱ ራዲዮ በቀጥታ ማዳመጥ ትችላላችሁ። ንጉሡ ታምሬ ስርጭቱን ይመራል። አሁን ወደ ሰዓቱ ዋና ዋና የዓለም ዜና እናልፋለን።
ኢትዮጵያ ውስጥ ለኮሮና ቫይረስ ተጋልጠዋል ተብለው የተጠረጠሩት አራት ሰዎች የምርመራ ውጤታቸው አሁንም አለመድረሱ ተገልጿል። በሌላ በኩል ደግሞ የኢትዮጵያ አየር መንገድ በረራ እንደማያቆም ዋና ስራ አስፈጻሚው አረጋግጠዋል። በምሽቱ የሐኪሞን ይጠይቁ ዝግጅት ዝርዝሩን ይዘን እንቀርባለን። የዩናይትድ ስቴትስ ኃይሎች ባለፈው ወር ደቡባዊ ሶማሊያ ውስጥ በአካሄዱት ወታደራዊ ጥቃት ሁለት የአልሸባብ ግቢዎችን ደምስሰዋል፣ ቢያንስ አንድ አሸባሪ ገለዋል ሲል የዩናይትድ ስቴትስ የመከላከያ ሚኒስቴር አስታውቋል። የዩናይትድ ስቴትስ የአፍሪካ እዝ አፍሪኮም ጥቃቶቹን ያካሄደው ከሶማሊያ ኃይሎች ጋር በቅንጅት ሲሆን ጃማም እና ጂሊብ የተባሉ ስፍራዎች ያሉ ግቢዎችን ነው እንዳወደሙ የተገለጸው። ሲቪሎች ላይ ጉዳት እንዳይደርስ ከፍተኛ ጥንቃቄ መደረጉን አፍሪኮም አስታውቋል። የአፍሪኮም የደህንነት ምክትል ዲሬክተር ብሪጌደር ጀኔራል ግሬገር ሄድፊልድ በሰጡት ቃል ሁለቱ ግቢዎች የአልሸባብ ታጣቂዎች በንጹሐን ሲቪሎች ላይ የሚፈጽሟቸውን የሽብርተኛ አድራጎቶች የሚያቅዱባቸውና የሚያደራጁባቸው እንደነበሩ ደርሰንበታል ብለዋል። የቀድሞ የኬንያ ፕሬዚደንት ዳንኤል አራፕ ሞይ ዛሬ በ95 ዓመታቸው አርፈዋል። ሞይ ያረፉት በናይሮቢ ሆስፒታል በሕክምና ላይ ሳሉ መሆኑን ቤተሰባቸው አስታውቋል። የቀድሞ ፕሬዚደንት የቀብር ስነ ስርዓት እስከሚፈጸምም ፕሬዚደንት ኬንያታ በሀገሪቱ ብሔራዊ ሐዘን ማወጃቸውን ጠቅሶ ከናይሮቢ ገልሞ ዳዊት ተከታዩን አስተላልፏል።
ኬንያን ከ1978 እስከ 2002 በፕሬዝደንትነት የመሩት የቀድሞው የኬንያ ፕሬዝዳንት ዳንኤል ቶሮይቲች አራፕ ሞይ ዛሬ በተወለዱት 95 ዓመታቸው ከዚህ ዓለም በሞት ተለይተዋል። በሀገሩ አጠራር ምዜ ሞይ በሚል ቅጽል ስም የሚታወቁት የቀድሞ ፕሬዝዳንት ሞይ ዛሬ ህልፈተ ሕይወታቸው ሲሰማ በኬንያው ባሪንጎ ግዛት የምክር ቤት አባል የሆኑት ልጃቸው ጊዲዮን ሞይ አባታቸው በናይሮቢ ሆስፒታል ሕክምና ሲደረግላቸው ቆይተው ዛሬ ጠዋት አርፈዋል ብለዋል።
Mzee passed on this morning at 5:20. He passed away.
አባቴ ሕይወቱ ያለፈው ዛሬ 11 ሰዓት ተኩል አካባቢ ነበረ። ሕይወቱ ስታልፍ አጠገቡ ነበርኩ። በሰላም ነው ያረፈው። እንደ ቤተሰብ ደግሞ ህልፈተ ሕይወቱን ተቀብለነዋል። በግሌ ደግሞ በዚህ ጊዜ ለቤተሰባችን አጋርነታቸውን ያሳዩንን ኬንያውያንና መላውን ሕዝብ ማመስገን እፈልጋለሁ። እግዜር ይስጥልን።
Family. Thank you all and God bless you all. Thank you.
የቀድሞ ፕሬዝዳንት ሞትን ተከትለው በዩናይትድ ስቴትስ በጉብኝት ላይ የሚገኙት የአሁኑ የኬንያ ፕሬዝዳንት ኡሁሩ ኬንያታ የተሰማቸውን ሐዘን ገልጸው የሞይ ስርዓተ ቀብር እስኪፈጸም የሚቆይ ብሔራዊ ሐዘን አውጀዋል። ኬንያውያንም ለ24 ዓመታት ሀገራቸውን ስለመሩት መሪ በማህበራዊ ሚዲያ የተለያዩ አስተያየቶች ተለዋውጠዋል። አንዳንዶቹ ሞይ በአስተዳደር ዘመናቸው የኬንያ መንግስት ብዙ መስሪያ ቤቶች በስርዓት እንዲደራጅ ያደረጉ፣ ለሀገሩም ብዙ መሰረተ ልማትን የዘረጉ፣ የሴቶች አዳሪ ትምህርት ቤቶች እንዲበራከቱና ሌሎች ጥሩ ምግባራትን ከውነዋል ብሎ ሲያወድሷቸው፣ ሌሎች ደግሞ ዳንኤል አራፕ ሞይ የተቀናቃኝ የፖለቲካ ፓርቲዎችን የደመሰሱ አምባገነን መሪ፣ የሀገሩን ሀብት የመዘበሩ ናቸው ሲሉም ወቀሳ አቅርቦባቸዋል። የተለያዩ የኬንያና የአካባቢው ሀገሮች መሪዎችና ፖለቲከኞችም በሞይ ህልፈተ ህይወት የተሰማቸውን ሐዘን ገልጸዋል። በኬንያ በ1982 በሞይ አስተዳደር ላይ ተቃጥቶ የከሸፈው መፈንቅለ መንግስት በመደገፍ ተጠርጥረው ለእስር ተዳርገው የነበሩት ራይላ ኦዲንጋ ከሞይ ጋር መታረቃቸውን በሰጡት የሐዘን መግለጫ ሲገልጹ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም በሞይ ህልፈተ ህይወት የተሰማቸውን ሐዘን ለቤተሰባቸውና ለኬንያውያን አስተላልፈዋል። ዳንኤል አራፕ ሞይ የአፍሪካ ህብረትን ከሰኔ 1981 እስከ ሰኔ 1983 በሊቀመንበርነት መምራታቸው ይታወሳል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።
ገልሞን እናመሰግናለን። ከኬንያ ዜና ሳንወጣ ካካሜጋ በምትባል የኬንያ ከተማ ባለ አንደኛ ደረጃ ትምህርት ቤት ከተከሰተ ግፊያና መረጋገጥ ተከትሎ ቢያንስ 14 ልጆች ሕይወታቸው ማለፉን የሀገሪቱ ፖሊሶች አስታውቀዋል። ትናንትና ተማሪዎች ሲለቀቁ ደረጃ ላይ በተፈጠረ ግፊያ ሌሎች 20 ልጆች ደግሞ መቁሰላቸውን ነው ፖሊስ ያስታወቀው። አንዳች ነገር ያስፈራቸው ይመስል ነበር። እንደ ንብ ግር ብለው ሲሮጡ ነበር የሚታዩት። ከዚያ ከህንፃው ላይ ወደቁ። ህንፃው አልፈረሰም፣ እነሱ ከላይ ወድቀዋል ብለዋል የፖሊስ ባለስልጣን። በባለሶስት ፎቅ ህንፃው ላይ ምን እንደተፈጠረ ምርመራ እየተካሄደ መሆኑንም አስታውቀዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። አዲሱ ኮሮና ቫይረስ በበርካታ ሀገሮች እየታየ ይሁን እንጂ የዓለም የጤና ድርጅት ወረርሽኙ ገና ዓለም አቀፍ ወረርሽኝ pandemic የሚባለው ደረጃ ላይ አልደረሰም ብሏል። የድርጅቱ የወረርሽኞች ዘርፍ ዲሬክተር ዶክተር ሲልቪ ብራያንድ ዛሬ ጀኔቫ ላይ ለጋዜጠኞች በሰጡት ቃል የቫይረሱ ስርጭት በአሁኑ ወቅት ያለበት ምዕራፍ ከአንድ በላይ መነሻ ወይም መቀስቀሻ ያለው ወረርሽኝ ደረጃ ላይ ነው ሲሉ ነው የገለጹት። ኮሮና ቫይረስ ባለፈው ታህሳስ ወር ማዕከላዊ ቻይና ውሃን ውስጥ ከተቀሰቀሰ ወዲህ እስካሁን ቢያንስ 425 ሰው ሞቷል። የሚበዙት የሞቱት ቻይና ውስጥ ነው። ለቫይረሱ የተጋለጡት ደግሞ ከ20 ሺህ በልጠዋል። ከቻይና በስተቀር ሌሎች 23 ሀገሮች በቫይረሱ የተጠቁ 150 ሰዎች እንደተገኙ ተገልጿል። ፊሊፒንስ ውስጥ በበሽታው አንድ ሰው ሞቷል። ከቻይና ውጪ ሰው ሲሞት ይህ የመጀመሪያ መሆኑ ነው። በቻይና በተቀሰቀሰውና በፍጥነት በመዛመት ላይ ባለው የኮሮና ቫይረስ ወረርሽኝ የተነሳ የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንደማያቆም አመልክቷል። የዓለም የጤና ድርጅት ያወጣውን መመሪያ በተግባር ላይ እያዋለ መሆኑን፣ ነገር ግን የበረራ እገዳን አስመልክቶ የዓለሙ ድርጅት ያስተላለፈው መመሪያ ባለመኖሩ በረራውን ለማቆም ምክንያት ያለ መኖሩን ነው አየር መንገዱ ያስታወቀው። በሌላ በኩል በታየባቸው መጠነኛ የህመም ምልክት ሳቢያ አራት ግለሰቦች ወደ ማቆያ ስፍራ መወሰዳቸውንና የምርመራው ውጤት በመጠበቅ ላይ መሆኑን የጤና ጥበቃ ሚኒስቴር አስታውቋል። አድማጮች፣ በዚህ ርዕስ ላይ የተጠናቀረ ዘገባ በሁለተኛው አጋማሽ እናቀርባለን። የዩናይትድ ስቴትስ ዲሞክራቲክ ፓርቲው እጩ ተፎካካሪዎች በመጪው ፕሬዝደንታዊ ምርጫ ፕሬዝደንት ዶናልድ ትራምፕ ጋር ለመፎካከር ምን ያህል ጥንካሬ እንዳላቸው የሚጠቁመው የመጀመሪያው መፈተኛ ወይም የመጀመሪያው ፈተና አይዋ caucus ትናንት ማታ አንድ አሳፋሪ መሰናክል አግኝቶታል። የአይዋ ሕዝብ የእጩ መረጣ ሸንጎዎች ወይም caucus ኦች ድምጽ ከሰጡ ከሰዓታት በኋላም የአይዋ ክፍለ ግዛት ዲሞክራቲክ ፓርቲው አንዱንም ሪፖርት ማቅረብ አልቻሉም። በመላዋ አይዋ ከ100,000 በላይ ዲሞክራቶች ትናንት ማታ በየአብያተ ክርስቲያኑ፣ የማህበረሰብ ማዕከላት፣ የኮሌጆች የስፖርት አዳራሾች ወዘተ፣ በትልልቆቹ ከተሞች ደግሞ በግዙፍ አዳራሾችም ጭምር ከ11ዱ እጩዎች ለወደዱት ድጋፍ ሊሰጡ በ1680 እጩ መራጭ ሸንጎዎች ወይም ኮከሶች ተሰባስበው አምሽተዋል። ይሁን እንጂ የተሰጡትን ድምጾች ማስታወቁ ላይ ችግሮች ተከስተዋል። የክፍለ ግዛቲቱ የፓርቲው ኃላፊዎች የዘገየበትን ምክንያት ከመላ ክፍለ ግዛቷ አጠቃላይ የድምፅ ውጤቶችን ማስተላለፍ ሂደት ላይ የገጠመ እክል እንደሆነ ተናግረዋል። በዘገባዎች መሰረት ደግሞ የችግሩ መንስኤ በቂ ፍተሻ ወይም ሙከራ ያልተደረገበት የሞባይል ቴሌፎን የሪፖርት ማስተላለፊያ መተግበሪያ ላይ የገጠመ እክል፣ የቴሌፎኖች መስመሮች መቋረጥና የአንዳንዶቹን ወረዳዎች በእጅ የተሰሉ ሪፖርቶች እንዳይቀርቡ መደረጉን ለመጓተቱ እንደ ምክንያት ገልጸዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
አመሰግናለሁ ቆንጂት ለዜናው። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ኸርትዝ፣ በ25 ሜትር ባንድ በ1240 ኪሎ ኸርትዝ፣ በ31 ሜትር ባንድ በ9485 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የማክሰኞ ጥር 26 2012 ዓ.ም. ምሽት ፕሮግራም ነው። በፌስቡክ live @VOAAmharic እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። ስለ ኮሮና ቫይረስና የዛሬ የኢትዮጵያ ሁኔታ እንነጋገራለን።
ይሄ በሽታ ሁኔታ እየጨመረ መሄዱና አሁን ባለበት ደረጃ በየሀገሩ ያለው ሁኔታ ለሁሉም አሳሳቢ ነው። የበሽታውም ሁኔታ አለመታወቅና የተለያዩ ሀገሮች ደግሞ ያንን የመቋቋም አቅም ጠንካራ አለመሆን እንደኛ አይነት ሀገሮችም ለሁላችንም አሳሳቢ ጉዳይ ነው።
ዶክተር ሊያ ታደሰ የኢትዮጵያ ጤና ጥበቃ ሚኒስትር ዴኤታ ከሰጡን ማብራሪያ የተቀነጨበ ነው የሰማችሁት።
አንድ እድል ነው ያለን እኛ ኢትዮጵያ እውነት ለመናገር፣ ምክንያቱ እንዳይገባ መከላከል ካልቻልን አንዴ ኢትዮጵያ ውስጥ ይሄ ህመም ከገባ የጤና ተቋሙ ጥንካሬ ግን የጤና ሕክምና ተቋሞቹ የተሟሉ ስላልሆኑ ባለሙያው እንኳን ብዙ አስቸጋሪ አይደለም።
ፕሮፌሰር ዳውድ ሰይድ በዊስኮንሰን ዩኒቨርሲቲ የተላላፊ በሽታዎች መምህር ናቸው። ሁለቱንም ዛሬ አነጋግረናቸዋል። በሐኪሙን ይጠይቁ ይመለሳሉ። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገራለን። በቅድሚያ የዕለቱ አብይ ርዕስ ይቀርባል። በትግራይ የፖለቲካ ምህዳር ያለመስፋት ችግር አለ ሲል ክልል ውስጥ የሚንቀሳቀሰው ተቃዋሚ ፓርቲ ባይቶና አባይ ትግራይ ገልጿል። ሙሉጌታ አጽብሃ ከመቀሌ የፓርቲው መግለጫ ላይ ተከታዩን አጠናክሯል።
ብሔራዊ ባይቶ ዓባይ ትግራይ ባይቶና በዛሬው ዕለት ለጋዜጠኞች በሰጠው መግለጫ በኢትዮጵያ ይሁን በአፍሪካ ቀንድ ክስተቶች በቶሎ የሚቀያየሩበት ሁኔታ አለ ብለዋል። በዚህ ሂደትም የውጭ ጣልቃ ገብነት አለ ብለው ፓርቲው እንደሚያምን ገልጿል። ይህን ተከትሎም በትግራይ ላይ የሚቃጣ ችግር ለመመከት ፓርቲው እየሰራ ነው ብሏል። መግለጫው ያነበቡት የባይቶና ምክትል ሊቀመንበር አቶ አብርሃ ተክሉ በትግራይ ባለው እውነታ የመመከት ስራው ውጭ ያተኮረ እንጂ ለውስጥ ጉዳዮች ትኩረት እየተሰጠው አይደለም ብለዋል። ስለዚህም በትግራይ ያሉ ውስጣዊ ችግሮችን ለመፍታት ክልሉን ማጠናከር ይገባል ሲሉ ተናግሯል። ሊፈቱ ከሚገቡ ብለው ካነሷቸው ውስጣዊ ችግሮች አንዱ የፖለቲካ ምህዳር ማስፋት ነው ብለዋል።
ናይ ትግራይ ናይ ፖለቲካ ኣድማስ ምስፋሕ።
የትግራይ የፖለቲካ ምህዳር በአስቸኳይ መስፋት አለበት። የትግራይ ፖለቲካ ከስሩ መሰረቱ እንዲስተካከል፣ ዘመናዊ እንዲሆን የክልሉ መንግስት ጥሪያችን አክብሮ የትግራይ ፓርቲዎች የውይይት ፎረም ተቋቁሞ ትክክለኛ መስመር እንዲይዝና ወደ ተግባር መግባት አለበት። እስካሁን እያየነው ባለው የትግራይ መንግስት የፖለቲካ ምህዳር ለማስፋትና ለመክፈት ከልብ የመነጨ ዝግጁነትና ተግባር እያየን አይደለም። የትግራይ ፖለቲካ ብዙ እንቅፋቶች የተሞላ ነው። ስለሆነም የመመከት ስራችን የክልሉ ፖለቲካዊ እንቅፋቶች መፍታት አለበት ነው ያሉት።
በትግራይ ካሉ ከክልሉ መንግስት ጋር ግንኙነት ያላቸው ሚዲያዎችም ያሏቸው ለህዝብ በእኩልነት እያገለገሉ አይደሉም ብለዋል። መገናኛ ብዙሃኑ ወደ አንድ አካል ያደሉ ናቸው በማለት ገልጸዋል። ሌላው ያነሱት ጉዳይ ፓርቲና መንግስት ተለያይተው ሊሰሩ እንደሚገባ አሳስበዋል።
ብዓይኒ ባይቶና ትግራይ ሓያል ክትኮን እንተኮይና ንቐጻልነት ዘተኣማምንን
በባይቶና አመለካከት ትግራይ ሀያል እንድትሆንና ቀጣይነት የሚያስተማምን አቅም እንዲኖራት በአንድ ፓርቲ ህልውና ያልተመሰረተ ነጻና ቋሚ የሆኑ ተቋማት ሊኖሯት ይገባል። ትግራይ በእውነት ጠንካራ ተቋማት እንድትገነባ ደግሞ የመንግስትና የፓርቲ ድንበር መሰመር አለበት፣ ተቋማዊ የሆነ አሰራርም መተግበር አለበት ነው ያሉት። በክልሉ ያለው የወጣቶች ስራ እድል ማጣት እንዳሳሰበው የገለጸው ባይቶና በትግራይ ባደረጉት ዳሰሳ ከግማሽ ሚሊዮን በላይ ስራ አጥ ወጣቶች እንዳሉ ገልጿል። እንዲሁም የዋጋ ግሽበት በከፍተኛ መጠን መኖሩን የጠቆመው ፓርቲው በማያዳግም ሁኔታ ሊፈታ ይገባል ብለዋል። በተለያዩ ምክንያቶች ሀብት ማባከን ይታያል ያለው ፓርቲው ይህም እንዲፈታ መንግስት መስራት ሲገባው መንግስትም ዋነኛ ተዋናይ ሆኗል ሲል በመግለጫው አስታውቋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
አመሰግናለሁ ሙሉጌታ ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። የገናሌ ዳዋ 3 የኃይል ማመንጫ ግድብን የኢትዮጵያ ባለሀብቶች ከመንግስት ጋር ሆነው በሽርክና እንዲያለሙ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ 254 ሜጋዋት ኃይል የማመንጨት አቅም ያለውን የገናሌ ዳዋ 3 ማመንጫ ግድብን ዛሬ ባስመረቁበት ወቅት ነው ይህንን መልእክት ያስተላለፉት። ሙክታር ጀማል ዝርዝር አለው።
ዛሬ የተመረቀው የገናሌ ዳዋ 3 የኤሌክትሪክ ኃይል ማመንጫ ግድብ 451 ሚሊዮን የአሜሪካን ዶላር ወጪ እንደሆነበት ተገልጿል። ኢትዮጵያ በአሁን ጊዜ 4400 ሜጋዋት የኤሌክትሪክ ኃይል እያመረተች መሆኗን የተናገሩት የኢትዮጵያ ውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ የገናሌ ዳዋ 3 የኤሌክትሪክ ኃይል ማመንጫ 254 ሜጋዋት ኃይል በተጨማሪነት ወደ ሥራ መግባቱ የሀገሪቱን የኤሌክትሪክ ኃይል ሽፋን ወደ 4654 ሜጋዋት ከፍ ያደርጋል ብለዋል።
የሀገራችን መልክዓ ምድርና ተፋሰሶች ከውሃ ኤሌክትሪክ ኃይል ለማመንጨት ምቹ ቢሆኑም ያለንን እምቅ ሀብት በአግባቡ ለመጠቀም ሳንችል በርካታ ዓመታት ቆይተናል። እስካሁን ከምናመነጨው ኤሌክትሪክ 89% የሚሆነው ከውሃ መሆኑ የኃይል ምንጭ ስብጥራችንን ከማስፋት በተጓዳኝ የውሃ ሀብታችንን በሚገባ መጠቀም እንዳለብን የሚያሳዩ ናቸው። በመሆኑም በቀጣይ ጊዜያት በተለያዩ ተፋሰሶቻችን ላይ የአዋጭነት ጥናት ለማካሄድ የህብረተሰባችንን የኃይል ፍላጎት ለማሟላት በትኩረት የምንሰራ ይሆናል።
ለግንባታው ከተመደበለት 451 ሚሊዮን የአሜሪካን ዶላር ወጪ ውስጥ 60% ከቻይናው ኤግዚም ባንክ በብድር እንዲሁም ቀሪው 40% ደግሞ በመንግስት መሸፈኑን የተገለጸ ሲሆን የገናሌ ዳዋ 3 የኤሌክትሪክ ኃይል ማመንጫ ግድብ 2.57 ቢሊዮን ሜትር ኩብ ውሃ መያዝ ይችላል ተብሏል። በምረቃው ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የመንግስት እቅድ የተሰራውን መመረቅ ብቻ ሳይሆን ትኩረታቸውን ወደ ቀጣዩ የገናሌ ዳዋ 6 የኤሌክትሪክ ኃይል ማመንጫ ግድብ መመለስ አስፈላጊ መሆኑን አሳስበዋል። ቀጣዩ የገናሌ ዳዋ 6 የኃይል ማመንጫ ግድብ ከ1 ቢሊዮን የአሜሪካን ዶላር ያላነሰ ወጪ የሚጠይቅ መሆኑንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስቴሩ በማከልም በጋራ ለማልማት ለሀገር ውስጥ ባለሀብቶች ጥሪ አቅርበዋል።
ገናሌ ዳዋ 6ን በማልማት በእርሻ፣ በ irrigation እና በኢነርጂ እዚህ አካባቢ ያለውን ችግር መፍታት ስለሚፈልግ የኢትዮጵያ ባለሀብቶች በዚህ ዘርፍ ለመሳተፍ ፍላጎት ያላችሁ በፈጠነ ጊዜ ጥያቄያችሁን ለሚኒስትሪ በማቅረብ በቂ ጥያቄዎች ከቀረቡ ከኢትዮጵያውያን ባለሀብት ጋር ብቻ በመሆን የምንሰራው መሆኑን፣ ፈጥናችሁ ምላሽ የማትሰጡ ከሆነ ግን ሌሎች ለመጋበዝ የምንገደድ መሆኑን፣ ይህ እድል በጣም ጠቃሚ በመሆኑና እንዳያመልጣችሁም ምክር እየለገስኩ ወደ አዲሱ ስራ፣ ወደ አዲሱ ልማት፣ ወደ አዲሱ የብልጽግና ግስጋሴ እንድንበረታ አደራ ማለት እፈልጋለሁ።
የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር በቀጣይም የህዳሴ ግድብና ኮይሻን ጨምሮ ከሌሎች ታዳሽ ኃይሎች 7300 ሜጋዋት ኃይል ለማመንጨት እየተሰራ መሆኑን ተገልጿል። ዛሬ የተመረቀው የገናሌ ዳዋ 3 የኤሌክትሪክ ኃይል ማመንጫ ግድብ በ2003 ተጀምሮ በ4 ዓመታት ውስጥ እንዲጠናቀቅ ስምምነት ቢደረግም በካሳ አከፋፈል ሂደትና የግንባታው አካል የሆነው 2 ኪሎ ሜትር ዋሻ ቁፋሮ ጋር በተያያዘ ምክንያቶች ስራው መጓተቱ ተገልጿል። ፕሮጀክቱ በኦሮሚያ ብሔራዊ ክልላዊ መንግስት በጉጂና ባሌ ዞን መካከል የተገነባ ነው። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዳማ።
አመሰግናለሁ ሙክታር ለዘገባው። ወደ ተከታዩ የመጽሔት ርዕስ እንለፍ። ፌዴራል መንግስቱ የትግራይ ተወላጅ ባለስልጣናትን እየገፋ ነው የሚለውን ክስ ጠቅላይ ሚኒስትሩ አስተባብለዋል። መንግስታቸው በምርጫ ቦርድ አሰራር ላይ ምንም አይነት ተጽዕኖ ለማሳደር ፍላጎት እንደሌለውም ተናግረዋል። ባለፉት 6 ወራት ከ1 ሚሊዮን በላይ ወጣቶች ስራ መያዛቸውንም ገልጸዋል ጠቅላይ ሚኒስትሩ። መለስካቸው አምሃ ዝርዝሩን ይዟል።
ጠቅላይ ሚኒስትር አብይ አህመድ ትናንት በሕዝብ ተወካዮች ምክር ቤት ተገኝተው ጥያቄዎች ለሰነዘሩ አባላት በሰጡት መልስ የፌዴራል መንግሥት ባለሥልጣናት የሆኑ የትግራይ ተወላጆችን መንግሥት ይገፋቸዋል፣ ከሥልጣንም አንስቷቸዋል የሚለውን ክስ በጽኑ አስተባበሉ። ከተወካዮች ምክር ቤት አባላት አንዷ ሰሞኑን በፌዴራል መንግሥትና በአዲስ አበባ አስተዳደር መስሪያ ቤቶች እየተፈጸመ ያለ የትግራይ ተወላጅ አመራሮችን ከሥራ የማባረርና የማገድ ተግባር በእርስዎ ዕውቅና እየተፈጸመ ስለሆነ በትግራይ ተወላጆች ላይ የማጥቃትና የማግለል ሥራ መፈጸሙ ለምን አስፈለገ የሚል ጥያቄ አቅርበውላቸዋል።
አንድ ፓርቲ ከሌሎች ፓርቲዎች ጋር ህብረት ሲያደርግ ቀድሞ የፓርቲውን ሁለንተናዊ ነገር ይወርሳል። ፕሮስፔሪቲ ፓርቲ ወርሶ ገዢው ፓርቲ ፕሮስፔሪቲ ፓርቲ ነው። መደናገር አያስፈልግም በዚህ ጉዳይ። የኢትዮጵያ ገዢ ፓርቲ ፕሮስፔሪቲ ፓርቲ ነው። ህዝብ የመረጠው እናንተን ነው። እናንተ ውስጥ አብላጫ ድምፅ ያለው የትኛውን ፓርቲ መንግስት መመስረት ይችላል። ፕሮስፔሪቲ ፓርቲ በምክር ቤት አብላጫ ድምፅ ስላለው መንግስት እሱ ነው። በፌዴራል መንግስት የትግራይ ተወላጆች እየተገፉ የሚለው ምናልባት አንድ ሚኒስትር ተነስተዋል ከስራቸው። ከ10 ምናምን በላይ ሚኒስትር ዴታዎች አሉን፣ አንድም አልተነሳም። ፌዴሬሽን ምክር ቤት አፈ ጉባኤ ያሉን፣ ያውም 10 አስፈጻሚ ናቸው፣ አልተነኩም። ሌላ ሚኒስትር አሉ፣ አልተነኩም። የትግራይ ሰዎች ተጎዱ ከሆነ ድሮም በካቢኔ የነበራቸው ቁጥር አሁንም እዛው ነው ያለው። ወደፊትም ፕሮስፔሪቲም ይሁን ሌላ ሰው የትግራይን ህዝብ እንደ ህዝብ ያገለለ መንግስት ኢትዮጵያ ውስጥ መፍጠር አይቻልም። የሚያስብ ካለም ስህተት ነው። የትግራይ ህዝብ በኢትዮጵያ መንግስት ውስጥ ለመሳተፍ ሙሉ ብቃት እና መብት አለ። ይሄን አናስብም። አብረን ስለኖርን ወደፊትም አብረን ልንሰራ እንደምንችል ስለምናስብ እንደ ተቃዋሚ ብናስብ ኖሮ የፕሮስፔሪቲ ፓርቲ የፈለገውን ሰው ካቢኔ ማደራጀት ይችላል። ጥርጣሬ እንዳይገባችሁ በዚህ። መንግስት ማድረግ አይችልም ካለ ፓርላማው ጠቅላይ ሚኒስትሩን ጠርቶ ማውረድ ይችላል። መብታችሁ ነው። ይሄ ገዢው ፓርቲ ፕሮስፔሪቲ ፓርቲ ነው። ነገር ግን TPLF ለረጅም ዓመታት ከኛ ጋር የሰራ፣ በቀላሉ ልንግባባ የምንችል ፓርቲ፣ ወደፊትም አብረን ልንሰራ የምንችል ፓርቲ ስለሆነ በተባለው ደረጃ መግፊያት አልተደረገም፣ አይደረግም፣ አልተደረገም። ከስራ ጋር ተያይዞ ማስተካከያዎች ተደርገው ሊሆን ይችላልና በጥቅሉ ባይወሰድ ጥሩ ይሆናል።
ሌላው የተወካዮች ምክር ቤት አባል ያቀረቡት ጥያቄ ምርጫን የተመለከተ ነበረ።
በ2012 ዓ.ም. የሚካሄደው ሀገራዊና ክልላዊ ምርጫዎች በነሐሴ ወር እንደሚካሄድ የምርጫ ቦርድ ዝርዝር የአፈጻጸም መርሃ ግብር ማውጣቱ ይታወቃል። ይሁን እንጂ የምርጫ ጊዜ በክረምት ወራት ከመሆኑም ሌላ በአሁኑ ጊዜ በመንግስት ወይም በገዢ ፓርቲ በኩልም ሆነ በተፎካካሪ ፓርቲዎች መካከል የጋራ መግባባትም ሆነ የምርጫ ስነ ምግባር ደንብ፣ የምርጫ ሂደትና የአፈጻጸም ሰነድ ተዘጋጅቶ ወደ ስራ ያልተገባበት ሁኔታ ከመኖሩም ሌላ ከሀገራዊ ተጨባጭ ሁኔታም ጋር ተያይዞ ምን እየተሰራ እንደሆነ ማብራሪያ ቢሰጥ።
ምርጫን በሚመለከት የምርጫ ቦርድ ተጠሪነቱ ለምክር ቤቱ ነው። የምርጫ ቦርድ የሕግ ማሻሻያ ሲያደርግ በኢትዮጵያ ለመጀመሪያ ጊዜ ካቢኔ ሳያየው በቀጥታ ምርጫ ቦርድ የራሱ ማሻሻያ አዋጅ ለእናንተ ነው ያቀረበው።
እኔ እንደ ማንኛውም ዜጋ ክርክሩን በሚዲያ ከመስማት ውጪ ደንቡ ተልኮልኝ በካቢኔ ተወያይቼ ረቂቅ አዋጅ እንደሌላው አዋጅ አጽድቄ አላኩላችሁ። ምርጫ ቦርድን እንደ መንግስት በቢሮ በበጀት በሚያስፈልግ ነገር የጠየቅነውን በሙሉ አግዘናል። በህግ ጉዳይ እጃችን አላስገባንም። ህጉ የሚታይበት ተቃዋሚዎች፣ ተፎካካሪዎች የሚያነሱት ማንኛውም ጉዳይ ካለ በቀጥታ እናንተን የሚመለከት ይሆናል። ይሻሻል ካላችሁ ማሻሻል ትችላላችሁ። ይቀጥል ካላችሁ ይቀጥል ማለት ትችላላችሁ። እኛ እዛ ውስጥ ምንም ሚና አልነበረንም እንደምታውቁት። የምርጫ ጊዜውን በሚመለከት ግን የምርጫ ቦርድ መንግስት ከመመስረቱ አንድ ወር ቀድሞ ምርጫ መፈጸም አለበት። ያ ጊዜ ግንቦት ሊሆን ይችላል፣ ሰኔ ሊሆን ይችላል፣ ሐምሌ ሊሆን ይችላል፣ ነሐሴ ሊሆን ይችላል። ከዚያ ጊዜ በኋላ ግን አይቻልም። አንድ ወር ቀድሞ መፈጸም አለበት። ይህ ህገ መንግስታዊ ነው። ግንቦት ነው የሚሻለው፣ ሰኔ ነው የሚሻለው የሚለውን ምርጫ ቦርድ ከፓርቲዎች ጋር ተነጋግሮ የሚወስነው ይሆናል። ትክክለኛ ቁርጥ ያለ ውሳኔ የተወሰነ አይመስለኝም። በትክክል ጊዜውን አላቅም። እሱም ምርጫ ቦርድ ስታነጋግሩ ብትጠይቁ መልካም ይሆናል። ነገር ግን ምርጫውን በሚመለከት ጊዜው አሁን አይደለም፣ ሰላም ነው፣ ሰላም አይደለም፣ ቢሆን ባይደረግ በሚባለው ኢትዮጵያ ውስጥ እርግጠኛ ነኝ ሰላም በዚህ ጊዜ ይረጋገጣል ብሎ guarantee መስጠት የሚችል አንድ ግለሰብ የለም። 6 ወርም ይሁን ዓመትም ይሁን 2 ዓመትም ይሁን ከዚያ በኋላ የተሟላ ሰላም ይፈጠራል ብሎ ለመናገር የሚያስችል ምንም foundation የለም። ያ ችግር እንዴት ይፈታል የሚለው ምክር ቤት በትክክል ምርጫ ቦርድን በማገዝ፣ ፓርቲዎች በፈረሙ ሰነድ ልክ በዲሲፕሊን ተገዝተው ተባባሪ በመሆን፣ ዜጎች ምርጫው ድምፅ ማሰሚያ እንጂ መጋደያ እንዳይሆን ጥበቃ በማድረግ፣ መንግስት አስፈላጊውን ሎጂስቲክስ፣ ጥበቃ፣ ድጋፍ በማድረግ ሁሉ stakeholder ከተባበረ ምርጫው challenging ቢሆንም ሊሳካ ይችላል። የምርጫ ስኬት ምርጫ ቦርድና መንግስት ላይ ብቻ የሚያርፍ ከመሰለን ግን አይደለም። ተዋንያን በሙሉ ለሰላሙና ለስኬቱ በጋራ መስራት ይኖርባቸዋል። ያንን ካደረጉ ውጤታማ ምርጫ ማድረግ እንችላለን።
ጠቅላይ ሚኒስትሩ ለወጣቶች የሥራ ዕድልን በመፍጠር ረገድ ያለውን ሁኔታ አስመልክቶ ለቀረበላቸው ጥያቄም ምላሽ ሰጥተው ነበረ። በሰጡት ምላሽም ባለፉት 6 ወራት 1.5 ሚሊዮን ወጣቶችን ሥራ ለማስያዝ ዕቅድ የተያዘ ቢሆንም በተጣራ ሁኔታና መረጃ የተያዘው መዝገብ እንደሚያመለክተው ግን 1.2 ሚሊዮን ወጣቶች ወደ ሥራ መሰማራታቸውን ገልጸዋል። ይህ ካለፈው ዓመት አኳያ እጅግ ትልቅ ውጤት ነው የሚባል ቢሆንም ከቀረው ሥራ ጋር ሲነጻጸር ግን እጅግ ብዙ እንደሚቀር አልሸሸጉም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው ለዘገባው። ክቡራትና ክቡራን አድማጮች፣ በዚህ ጠቅላይ ሚኒስትር አብይ አህመድ ትናንት ለፓርላማው ባደረጉት ማብራሪያና ለእንደራሴዎች ጥያቄዎች በሰጧቸው መልሶች ላይ በዚህ ምሽት አስተያየቶችን ይዘናል።
በልጆቹ በኩል ስለ ስነ መንግስት እንደሚያስተምር አስተማሪ ታስበው ግን ሴቶች ስለሆኑ አይደለም፣ የአንድ ብሔር ስለሆኑ አይደለም። እንደ ማንኛውም ግለሰብ ግን የኔን ደህንነት ማረጋገጥ የሚችል መንግስት ያስፈልጋል።
መንግስት ፓርላማ ላይ እንዳለው ጠቅላይ ሚኒስትሩ ቃል እንደገቡ ቃላቸውን በተግባር እነሱን አሳምኖ ማምጣት፣ ማሳመን ማለት ደግሞ ምንድነው? ሰጥቶ መቀበል ነው።
State capturism እንዳለ ግልጽ ነው። ለዚህ ነው ዘይት የሚያክል ነገር የምናጣው። እነኚህ እጥረቶች የኔትወርክ ጉዳይ ነውና በደንብ ነው የነበረው። አሁን ምን ያህል ተወግዷል የሚለውን የጠቅላይ ሚኒስትሩን ያህል በጣም እርግጠኛ አይደለሁም፣ ግን ትክክል state capturism ነበር።
አብራችሁን ቆዩ። ሪፖርተሮቻችን ከየአካባቢው ያሰባሰቧቸው ትንታኔዎች፣ ትችቶችና አስተያየቶችን ያካተቱ ዘገባዎችን አዳምጡ። አሁን ወደ ተከታዩ የመጽሔት ርዕስ እንሸጋገር። የዩናይትድ ስቴትስ ፖለቲካ። የዩናይትድ ስቴትስ ዴሞክራቲክ ፓርቲ የአዮዋ ግዛት አባላት በመጪው የሀገሪቱ ፕሬዝደንታዊ ምርጫ ፓርቲያቸውን የሚወክለውን እጩ ለማውጣት ትናንት ባደረጉት ጉባኤ ድምፅ ሲሰጡ ውለዋል። የምርጫው ውጤት ግን በመተግበሪያ ወይም app ብልሽት ምክንያት ሲጠበቅ ከነበረበት ጊዜ በእጅጉ ለመዘግየት ተገዷል። የብሔራዊ ጉዳዮች ሪፖርተራችን ጂም ማሎን ያጠናቀረው ዘገባ አለ። አዳነች ፍስሐዬ ታቀርበዋለች።
በአይዋ ክፍለ ግዛት በተካሄደው ምርጫ በውጤቱ የመተማመን ስሜት ካንጸባረቁት ተወዳዳሪዎች መካከል ለብሔራዊ የፖለቲካ መድረክ አዲስ መጪ የሆኑት የቀድሞ ሳውት ቤንድ ከተማ ኢንዲያና ከንቲባ ፒት ቡቲጀጅ ይገኙባቸዋል።
በመጨረሻ አይዋ ሀገሪቱን ማስገረምሽን እናውቃለን። ምክንያቱም ሁኔታዎች እንደሚያመለክቱት ወደ ኒው ሃምፕሸር የምናመራው በአሸናፊነት ነው።
ከ4 ዓመታት በፊት በተካሄደው ምርጫ አይዋ ውስጥ ለጥቂት በሂለሪ ክሊንተን የተሸነፉት የቬርመንቱ ሴኔተር በርኒ ሳንደርስም በወቅቱ የአይዋ ምርጫ ጥሩ ውጤት አገኛለሁ ከሚሉት መካከል ናቸው።
ዛሬ የፕሬዝዳንት ትራምፕ ጊዜ የሚያበቃበት ወቅት የተጀመረበት ዕለት ነው። ተባብረን ዋይት ሃውስ ቤተ መንግሥት ስንገባ ያ ሁሉ ጥላቻና ከፋፋይነት ያከትማል።
በዲሞክራት ተወዳዳሪዎች መካከል ቀዳሚ ተደርገው የሚታዩት የቀድሞ ምክትል ፕሬዚደንት ጆ ባይደን በመጪው ሳምንት ኒው ሃምፕሸር የሚካሄደውን ምርጫ በጉጉት እየተጠባበቁ ነው።
ከዚህ የምንወጣው ዴሌጌቶችን ጨብጠን ነው። እስካሁን ባለው ጊዜ ስለ ውጤቱ በተጨባጭ ባናውቅም መልካም ስሜት ነው ያለን። ስለሆነም አሁን ወደ ኒው ሃምፕሸር እናመራለን።
ሌላዋ በአዮዋ በተካሄደው የቅድሚያ ምርጫ ብሩህ ተስፋ የሚታያቸው ተወዳዳሪ የማሳቹሴትስ ሴኔተር ኤሊዛቤት ወረን ናቸው።
ምንጊዜም ቢሆን ጠንካራ ፓርቲና ሀገር የምንሆነው ለሁሉም ፍትህ ለማምጣትና ሰፊ እድል ለማቅረብ ስንተባበር ነው።
ወረን፣ ሳንደርስና የሚኒሶታዋ ሴኔተር ኤሚ ክሎበሸር በፕሬዝደንት ዶናልድ ትራምፕ ላይ በተመሰረተው የክስ ሂደት ውስጥ ተጠምደው ስለቆዩ ከቅርብ ሳምንታት ወዲህ ብዙም የምርጫ ዘመቻ አላካሄዱም። ሴኔተር ኤሚ ክሎበሸር።
ብዙ ተወዳዳሪዎች ባሉበት ሁኔታ ሳይቀር፣ ፕሬዚዳንት ትራምፕ ላይ በተመሰረተው ተገቢ ክስ ምክንያት ላለፉት 2 ሳምንታት ከስራ ቦታዬ ወጥቼ የምርጫ ዘመቻ ለማካሄድ ባልቻልኩበት ሁኔታ ሳይቀር መታገላችን አልቀረም። እናንተም ለእኔ መታገሉን ቀጥላችኋል።
በመላ አዮዋ ክፍለ ግዛት በተካሄዱት የዲሞክራቶች ስብሰባዎች ሰዎች በብዛት ተገኝተዋል። የሚፈልጓቸውን ተወዳዳሪዎች ለመምረጥም በብዛት ተሰልፈዋል። በመጪው ማክሰኞ ደግሞ ተወዳዳሪዎቹ ወደ ኒው ሃምፕሸር ክፍለ ግዛት ያመራሉ።
አመሰግናለሁ አዳነች። አሁን ከምሽቱ 3 ሰዓት ከ32 ደቂቃ ሆኗል አዲስ አበባ ላይ። ዝግጅቶቻችንን በፌስቡክ live @VOAAmharic ብላችሁ ማዳመጥ ትችላላችሁ። በአሃዱ ራዲዮ 94.3 ላይም በቀጥታ እንገኛለን። ዌብሳይታችን amharic.voanews.com ላይ ያለፉም ዝግጅቶቻችንን፣ ይህን ስርጭት በቀጥታም እንደዚሁም ሌሎች አስተያየቶቻችሁን የምታንሸራሽሩባቸው መድረኮች አሉን። ተከተሉን። በፌስቡክና በትዊተርም አለን። ስርጭቶቻችንን ከ Audio Now በተጨማሪ በእጅ ስልካችሁ VOA.HORN.MOBI ብላችሁ ታገኛላችሁ። አፓችንን VOA Horn of Africa ብላችሁ ብትጭኑ በጥራት ማግኘት ትችላላችሁ ዝግጅቶቻችንን። ከዚህ መደበኛ ዝግጅታችን በተጨማሪ በ19 እና በ25 ሜትር ባንድ አጭር ሞገድ ከምሽቱ 2 ሰዓት እስከ ምሽቱ 2 ሰዓት ተኩል ጋቢና በሚል ርዕስ የሚቀርብላችሁን ስርጭት እንድታደምጡም እንጋብዛለን። አስተያየቶቻችሁን ለማንሸራሸር የስልክ ቁጥራችን በተዘዋዋሪ የምትደውሉበት 2022059942 የውስጥ መስመር 14 ነው። የኢሜይል አድራሻችን horn@voanews.com ነው። የምሽቱ የአየር ስርጭት ፕሮዲውሰር ንጉሡ ታምሬ ነው። ቴክኒሻኑ ኦድሬስ ሬጅስ በስቱዲዮ መሳሪያዎች ላይ ይገኛል። የዌብና ማኅበራዊ መገናኛ ፕሮዲውሰራችን አበባየሁ ገበያው ነች። ለዜናው ቆንጂት ታየ፣ ዋና አዘጋጅ ትዝታ በላቸው። በምሽቱ አብረናችሁ ነን። እያስተናገድኳችሁ ያለሁት ሶሎሞን አባተ ነኝ። በ22፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የአሜሪካ ድምፅ ራዲዮ ጣቢያ ስርጭትን ነው እያደመጣችሁ ያላችሁት።
የምዕራብና የደቡብ ኦሮሚያ የጸጥታ ችግር ከኃይል እርምጃ ይልቅ በሰላማዊ መንገድ እንዲፈታ ጠቅላይ ሚኒስትሩ ያሳዩት ፍላጎት የሚበረታታና ትክክለኛ መንገድ ነው ሲሉ የሰላምና ጸጥታ ታሪክና ተግባቦት ሳይንስ ምሁራን ገልጸዋል። ናኮር መልካ የአምቦና የአርሲ ዩኒቨርሲቲ መምህራንን አነጋግሮ ተከታዩን አጠናቅሯል።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት በሕዝብ ተወካዮች ምክር ቤት ቀርበው በልዩ ስብሰባው ላይ ከተሳተፉ የምክር ቤቱ አባላት መካከል አንድ ተሳታፊ ስለ ምዕራብና ደቡብ ኦሮሚያ ጸጥታ ላነሱላቸው ጥያቄ ሲመልሱ እንዲህ ብለው ነበር።
በወለጋ ተነሳ ለተባለው ችግር ሁላችሁም እንደምታውቁት የታጠቁ ኃይሎችን በሙሉ ካሉበት ኑ በሰላም እንታገል ብለን የጋበዝንበትን የሄድንበትን ርቀት መናገር አያስፈልግም ስለምታውቁት። በወለጋ አካባቢ በጉጂ እንኳን የሚባለው የተለምዶ ነው፣ በጣም ቀንሷል። ጉጂ አካባቢ በነበረኝ ጉብኝትና ውይይት ህዝቡ በተደራጀ መንገድ ያንን አይነት ችግር መቀነስ መቻሉን ገልጾልኛል። ነገር ግን በምዕራብ ወለጋ አሁንም ተጨማሪ ስራ የሚጠይቁ ነገሮች አሉ። እንዴት ይፈታል ብለው ያስባሉ ለተባለው ቢፈታ ለሀገር የሚበጀውና መልካም የሆነው በሰላማዊ መንገድ ብቻ ነው። ወንድም ወንድሙን የሚገልበት ጊዜ እኛ ሀገር ማብቃት ስላለበት በጣም መልካሙ መንገድ በሰላማዊ መንገድ በድርድር በንግግር ችግሩን መፍታት ነው።
ይህንን የጠቅላይ ሚኒስትሩን አስተያየት መነሻ በማድረግ ያነጋገርኳቸው የተለያዩ ዩኒቨርሲቲ ምሁራንም በምዕራብና ደቡብ ኦሮሚያ ከአንድ ዓመት በላይ ተንሰራፍቶ የቆየው የጸጥታ ችግር እልባት ሊያገኝ የሚችለው በሰላማዊ መንገድ በሚደረገው ውይይት መሆኑን ይስማማሉ። ከነዚህ መካከል በአዲስ አበባ ዩኒቨርሲቲ የሰላምና ጸጥታ ሶስተኛ ዲግሪ ዶክተሬት ተማሪ ኩማ በቀለ ጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ፊት ቀርበው በተለይ በምዕራብ ኦሮሚያ ስላለው የጸጥታ ችግር ያቀረቡት የሰላም መፍትሄ ሀሳብ የሚደገፍ ነው ካሉ በኋላ ፖለቲካዊ መፍትሄም ያሻዋል ብለዋል።
ከመሰረቱ ምንድነው ችግሩ የሚለውን ነው እንጂ በቀጥታ በኃይል ማስተካከል ትንሽ የሚከብድና ከጊዜውም ጋር የማይሄድ አካሄድ ሆኖ ነው እኔ የሚታየኝ። ስለዚህ ቁጭ ብሎ በትክክል እዛ አካባቢ የሚንቀሳቀሰው ኃይል ጋር መንግስት ፖለቲካ መፍትሄ መስጠት የሚያስፈልግ ይመስለኝ።
የአርሲ ዩኒቨርሲቲ የታሪክ መምህሩ ሙስጠፋ ደሹ በበኩላቸው መንግስት ለህዝቡ ደህንነት ቅድሚያ ሰጥቶ በምዕራብና ደቡብ ኦሮሚያ ከሚንቀሳቀሱ ራሳቸውን የነጻነት ሸማቂዎች ነን ከሚሉ አካላት ጋር ለመወያየት ቁርጠኝነት ማሳየቱን ነው የጠቅላይ ሚኒስትር ዶክተር አብይ አስተያየት የሚያመለክተው ብለዋል። ትክክለኛ የሰላም አማራጭም ይሄ ነው ይላሉ መምህር ሙስጠፋ። በዚህ ሂደት ግን ከዚህ በፊት ያልተሳኩ ድርድሮችንም ማጤንና ችግሩን በማያዳግም ሁኔታ የሚፈታበትን አቅጣጫ መቀየስ ያስፈልጋል ሲሉ ይናገራሉ።
ምዕራብ ኦሮሚያና ጉጂ አካባቢ ያለው ሰላም አለመኖሩ ህዝቡ ላይ ትልቅ ተጽዕኖ እያመጣ ስለሆነ መንግስት ፓርላማ ላይ እንዳለው ጠቅላይ ሚኒስትሩ ቃል እንደገቡ ቃላቸውን በተግባር እነሱን አሳምኖ ማምጣት፣ ማሳመን ማለት ደግሞ ምንድነው? ሰጥቶ መቀበል ነው። እነሱ የሚፈልጉትን ለህዝብ ተብሎ ሰላም ስለሚቀድም ለእነሱ ጋር ሆኖ ድርድር በማድረግ ድርድሩን በሰከነ መንፈስ ለህዝብ ተብሎ በሁለቱም ጎራ እልህ አለመያያዝ ሁለቱም አብሮ ተቀምጦ ቢወያዩ በገዳ ስርዓትም በ international ህጎችም ስላሉ ሽምግልና ቢቀመጡና ሰላም እንዲወርድ ከዚህ በፊት ቃል የገቡት ማየት ለምን ተግባራዊ አልሆነም? ለምንድን ነው የእኛ ህዝብ አሁንም የትላንትናን ጭቆና የትላንትናን አለመኖርን እየኖረ ያለው ብሎ እንደገና ቁጭ ብሎ ከመንግስት ምንድን ነው የቀረው፣ በሌላኛ group ደግሞ ምንድን ነው የቀረው ብሎ ቁጭ ብሎ review ማድረግ አለበት ማለት ነው።
የአምቦ ዩኒቨርሲቲ ተግባቦትና ጋዜጠኝነት ረዳት ፕሮፌሰር እና የደቡብ አፍሪካ ዩኒሳ ዩኒቨርሲቲ የዶክተሬት ተማሪ ዳሃኖ እንዳሉ የጠቅላይ ሚኒስትሩ የሰላም ጥሪ ተስፋን የሚያጭር ነው ይላሉ። ከዚህ ቀደም የብልጽግና ፓርቲ ከፍተኛ አመራር ብዙሃን መገናኛ ላይ ቀርበው ከሽፍቶች ጋር አንነጋገርም፣ ምንም አይነት ድርድር አይከናወንም ብለው ነበር። ስለዚህ የጠቅላይ ሚኒስትሩ ንግግር የሰላም መንገድ፣ የሰላም በር እንዳለ የሚያመላክት ነው። ይህ ለአካባቢውም ሆነ ለክልሉ ሕዝብ እንዲሁም ለሀገሪቱ ተስፋን የሚሰጥ ነገር ነው። ስላለፉት ችግሮች ማውራት ብቻ ይህንን ችግር ስለማይፈታ በእንዲህ አይነት ሁኔታ ለሰላም ትኩረት ሰጥቶ ችግሩን ለመፍታት መታቀዱ አንድ ነገር ነው። እነዚህ ምሁራን ከመንግስትና ታጣቂዎቹ በተጨማሪ ሌሎቹም አካላት ለሰላም ስኬቱ ጉልህ አስተዋጽኦ ማበርከት አለባቸው ብለዋል።
ከዚህ በፊትም በአባገዳዎች፣ በታዋቂ ሰዎች፣ እምነት አባቶችና በተለያዩ ባለድርሻ አካላት ጋር ሰፊ ውይይትና ድርድር ሲያደርጉ ቆይተዋል። ግን ውጤቱ እንደተጠበቀው ጥሩ አልሆነም። አሁንም ያ ነው extend አድርጎ እስካሁንም እዛ አካባቢ ችግር እየፈጠረ ያለው። ስለዚህ ምንድን ነው አሁንም መደረግ ያለበት? ሰከን ብሎ ነገሮቹን በሰላማዊ መንገድ መፍትሄ እንዲያገኙ ማድረግ ነው። ማህበረሰቡን ማሳተፍ ልክ እንደ በፊቱ አባገዳዎችም ሊሆኑ ይችላሉ፣ የእምነት አባቶች እና ታዋቂ ሰዎች involve ማድረግ መቻል አለባቸው ብዬ ነው የማስበው። ለምን አሁን በዋናነት ዋጋ እየከፈለ ያለው እዛው አካባቢ ያለው ማህበረሰብ ስለሆነ ያ ደግሞ ትክክለኛ መፍትሄ የሚያገኘው ማህበረሰቡ የመፍትሄው አካል መሆን ሲችል ብቻ ነው እና እዛው አካባቢ የሚንቀሳቀሰው ኃይልም ጥያቄውን በድጋሚ በሰላማዊ መንገድ መፍትሄ እንዲያገኝ ከፍተኛው ድርሻ የመንግስት ስለሆነ መንግስትም በተቻለው መጠን መንቀሳቀስ መቻል አለበት ብዬ አስባለሁ።
በውጊያ አሸናፊ ማንም አይደለም፣ ተጎጂ ነው ህዝብ የሚሆነው ማለት ነው። ስለዚህ ጠቅላይ ሚኒስትሩ ፓርላማ ላይ ያወሩትን ነገር በተግባር የኦሮሚያ ህዝብ ይፈልጋል። በተለይ በምዕራብ በኩልና በጉጂ በኩል ያለው ኦሮሞ ጉዳይ በጣም ስለሚያሳስብን ነገ ተነገ ወዲያ ሳይሉ ምንም ቢሆን ተደራድሮ ህዝቡ ሰላም እንዲያገኝ ማድረግ አለባቸው ነው። ለምን እንደዚህ የመሰሉት ውጊያ ላይ ተጎጂ ህዝብ ነው። ከህዝብም በላይ እናት ናት፣ ልጅ ናት የምትጎዳ እንደምናየው ማለት ነው። አባገዶች ከዚህ በፊትም ጥረት አድርገዋል። ቁጭ ብሎ የቱ ጋር fail እንዳደረገ አስበው ቁጭ ብሎ ተመካክሮ አሁንም ሁለተኛ አማራጭ ለመስጠት ሁለቱንም ቢያስታርቅ ለአንዱ ጎራ ወግኖ ሳይሆን እነሱ የሚፈልጉት ሰውን ጠርቶ የእነሱ ሽማግሌ እንዲልኩ ማድረግ፣ መጠየቅ፣ ማን እንዲዳኛቸው እንደሚፈልጉ፣ ከማን ጋር ማውራት እንደሚፈልጉ ይሄንን በሰከነ ፖለቲካ አሁን ዓለም ባለበት ፖለቲካ አብሮ ተስማምቶ የሆነ ስምምነት ቢያደርጉና ሀገሪቷና አካባቢ ሰላም እንዲመጣ እኛም እንጠይቃለን።
በመንግስትና በኦሮሞ ነጻነት ግንባር አመራሮች መካከል በአስመራ የተደረሰው የሰላም ስምምነትን አልቀበልም ብሎ በምዕራብና ደቡብ ኦሮሚያ የሚንቀሳቀሰው ሸማቂ ቡድንና በመንግስት ኃይሎች መካከል በሚፈጠረው ግጭት የህብረተሰቡ ሰላም ላይ አደጋ በመጋረጡ የአካባቢውን ነዋሪዎች ስጋት ውስጥ እንደከተታቸው ስንዘግብ ቆይተናል። ይህ የሰላም ተነሳሽነት ምን ላይ እንደደረሰም ተከታትለን የምንዘግብ ይሆናል። ለአሜሪካ ድምፅ ናኮር መልካ ከአምቦ።
አመሰግናለሁ ናኮር። ከአምቦና ከአርሲ ደግሞ ወደ ደሴ ልውሰዳችሁ። ስውር ቡድኖች የመንግስትን መዋቅር እየተጠቀሙ ኢትዮጵያ ውስጥ የተረጋጋ ሰላምና የሕግ የበላይነት እንዳይሰፍን እየጣሩ ናቸው ይላሉ እዚያ ምሁራን። በትናንቱ የኢትዮጵያ የሕዝብ ተወካዮች ምክር ቤት ልዩ ስብሰባ ላይ ጠቅላይ ሚኒስትሩ በሰጡት ማብራሪያ ላይ መስፍን አራጌ ከደሴ ተከታዩን አጠናቅሯል።
በወሎ ዩኒቨርሲቲ የሰላምና ልማት ትምህርት ክፍል መምህር የሆኑት ሰብስብ ሐዲስ የትናንትናው የሕዝብ ተወካዮች ልዩ ስብሰባ የአገሪቱን ተጨባጭ ወቅታዊ ሁኔታ ያመላከተ እንደሆነ ይናገራሉ። በተለይ ጠቅላይ ሚኒስትሩ ባነሱትና የአገሪቱን ደህንነት ስጋት ላይ በጣለው የኢመደበኛ ቡድኖች መሳሳብና እንቅስቃሴ በዝምድናና በጥቅም ላይ በተመሰረቱ ጥልፍልፍ ትስስሮች ዙሪያ ተከታዩን አስተያየት ሰጥተዋል።
በዝምድናና በአካባቢ ወይ አለፍ ሲልም ቤተሰብ ወይ ደግሞ በብሔርም ወይ በሃይማኖት መተሳሰሩ ባሳለፍነው ስርዓት ውስጥ በመንግስት ደረጃ መንግስት ያለማመደው አንዱ ነገር ነው። ትናንትናም በቡድን፣ በአካባቢ፣ በጎጥ፣ በብሔር ወዘተረፈ ሲሳሳቡና ሲቧደኑ ነበረ። ያ መሳሳብና መቧደን አሁንም ቀጥሏል። እሳቸው ከእሳቸው መምጣት በፊት ስለነበረው ችግር ነው በአብዛኛው ትኩረት የሰጡት። ያ ችግር ስለቀጠለ ነው አሁን እሳቸው የሚመሩትን መንግስት እየተቸገረ ያለው ብዬ አምናለሁ በግሌ።
እነዚህ ለሀገር ጉዳት፣ ለህዝቦች ደህንነት ስጋት የሆኑ አደረጃጀቶች በዋናነት የመንግስት መዋቅሩን መጠቀሚያ እያደረጉት መሆኑን መንግስት በቅጡ ሊገነዘብ ይገባዋል ባይ ናቸው።
በተለይ ያለፉት አፋኝና ጨቋኝ ህጎች አንዱ እኮ የዚህ የጥልፍልፍ ግንኙነትና ተጽዕኖ ውጤት እኮ ነው። ግን በደንብ መረዳት የሚያስፈልገው ይሄ state capture እሳቸው ያሉት ሁላችን የምንስማማበት አሁን ያለው ይሄ informal አደረጃጀት ያለውም ስሩም በመንግስት መዋቅር መሆኑን በደንብ መታወቅ ያስፈልጋል። የበቀለውም ያደገውም መንግስት መዋቅር ውስጥ ነው። ተጽዕኖ የሚፈጥረውም አሁን ያለውን ዶክተር አብይን መንግስት እየተገዳደረም ያለው እዛው መንግስት ውስጥ በቅሎ ነው። የመንግስትን መዋቅር፣ የመንግስትን በጀት፣ የመንግስትን ጸጥታ፣ የመንግስትን ኔትወርክ ተጠቅሞ ያለ አደረጃጀት ነው። በውጭ ያሉት እነዚህ አሁን የመደበኛ አደረጃጀቶች የምትላቸው ለተወሰነ ጊዜ ያን የመንግስት ኔትወርካቸውን ብትቆርጥባቸው እንደ ጋንሰር ቡቃያ በደቂቃ ውስጥ ይጠወልጋሉ። እስካሁን ሊጠወልጉም ያልቻሉት፣ ሊዳከሙም ያልቻሉት በቀጥታ በመንግስት እግር ላይ ስለበቀሉ ጭምር። ያንን የመንግስት ሽፋናቸውን ብታነሳው በአንድ ቀን ይጠወልጋሉ። አደረጃጀቶች ለምሳሌ መውሰድ ትችላለህ። ኦሮሚያ ውስጥ ቄሮ፣ ኦነግም ምንም ምንም ስናነሳ የትግል ተቋማት ነበር ብለን የምናስባቸው የበቀሉትና sustain ያደረጉት በመንግስት መዋቅር ውስጥ ስለሆነ ኦሮሚያ ውስጥ የሚፈጠረውን ችግር ህዝቡ እየተናገረ፣ ማህበረሰቡ እያመነ፣ የክልሉ መንግስት እንኳን ማወቅና ይሄንን ማመን አልፈለግም። ለምን? ክልሉ መንግስት ውስጥ ነው የበቀለው። አማራ ክልልም ውስጥ በተመሳሳይ መንገድ እንደነዚህ አይነት አደረጃጀቶች የመንግስት መዋቅሩ ውስጥ ስለበቀሉ እመራለሁ የሚለው የክልሉ መንግስት አደረጃጀት ይህንን ቢያውቀው እንኳን እርምጃ መውሰድ አይችልም። ለምን? ራሱ እግር ላይ ነው የበቀሉት። እርምጃ ከወሰደ የራሱን እግር ቆርጦ እንደሚጥል ያውቀዋል። አሁን ግን ምንድን ነው እየተባለ ያለው? ሌላ አካል ነው፣ ከመንግስት ውጭ ያለ ወይ informal actor ወይ አደረጃጀት ነው እየተባለ አሉ። በጣም በርካታ። ግን መሰረታዊ ችግሩ ያለው መንግስት ውስጥ ነው። Informal አደረጃጀት ብትለው፣ ጎጥ ብትለው፣ አማራ ክልልን ለምሳሌ አሁን እየፈተነው ያለው ይሄ ነው። ምንድን ነው ይሄ? መንግስት ውስጥ ያለ አካል በሙስና በበርካታ ምክንያቶች የተጨማለቁ ስለሆኑ ራሳቸውን ለማትረፍ ያላቸው አማራጭ state capture ኡን support ማድረግ ነው። እንደ መንግስት ያንን ማድረግ እስካላቆሙ ድረስ፣ ያንን የሚያደርገውን ኔትወርክ ለይተው በመበጠስ ትክክለኛ መንግስት መመስረትና ማጠናከር እስካልቻሉ ድረስ አሁንም የሚያስፈራን፣ ጠቅላይ ሚኒስትራችንም ትናንትና በስጋት የገለጹት ንግግራቸውም ይቀጥላል። ምናልባትም ከዚህ ባሰ ችግር ውስጥ ሊዳርግን ይችላል ብዬ አምናለሁ።
ማህመድ ሀሰን እባላለሁ። በደሴ ከተማ የአይጠየፍ አስመጭና ላኪ አክሲዮን ማህበር ስራ አስኪያጅ ነኝ። ከዚህ በፊት በመንግስት ኃላፊነትም ቆይቻለሁ። ክቡር ጠቅላይ ሚኒስትር ወደ ስልጣን እንዲመጡ የነበረው ግለት፣ የነበረው ስሜት ላይ አካባቢ ላይ በሚኒስትር ደረጃ የመሳሰለው አካባቢ ላይ ለውጥ አካሂደዋል። እስከታች ያለው መዋቅር ግን በስመ ተደምረናል ሂሳብ ኮፍያውን ቀይሮ ገባ እንጂ የበለጠ ለማጭበርበር እድል ነው የተፈጠረለት። አሁን ታች ወርደህ ብታይ አገልግሎት አሰጣጥ በሚጠበቀው መንገድ አይደለም። ሙስናን ለመታገል ይዘውት የነበረው ቁርጠኝነት ታች ሳይደርስ ተጨናግፏል። አይደለም ለውጡ ታች ሊደርስ ይቅርና በዙሪያቸው ያሉ አመራሮችም ቢሆኑ እኔ ታማኝ ሆነው እያገዟቸው የማይመስል ነገር ትታዘበዋለህ።
ችግሮችን በጥቂቱ እየፈቱ የመምጣት ባህልን አለመለማመዱ ግዙፍ ስጋት ጋር መንግስት እንዲፋጠጥ ምክንያት ሆኖታል ተብሏል።
እኔ በኢትዮጵያ ታሪክ እንደ ዶክተር አብይ የህዝብ ድጋፍ ያገኙ መሪ አሉ ብዬ በታሪክ አላምንም። ግን ይህን የህዝብ ድጋፍ ተቋም ለማጠናከሪያ፣ የአሰራር ስርዓት ለመገንቢያ፣ ፖሊሲ ለመከለሻ፣ ለማርቀቂያ መጠቀም አልቻሉ። ያልቻሉት ለምንድን ነው? በየሰዓቱ በየጊዜው መሰራት የነበረባቸው ስራዎች ባለመሰራታቸው። እሳቸው ሲሉ የነበረው በፍቅር መታለፍና በይቅርታ መታለፍ ይቻላል ነበር እያሉ ነው ያሉት። ግን በይቅርታና በፍቅር መታለፍ ካልቻለ የህግ የበላይነት ደግሞ መስፈን አለበት። ጉልበተኛውም ደካማውም እዚህ ሀገር እኩል የህግ የበላይነት ጥበቃና አገልግሎት ማግኘት ነበረበት። ያንን ሳናደርግ ቆየን። አሁን እነዛ ሁሉ ነገር ተደማምረው የህግ የበላይነት ማስከበር ትልቁ ፈተና የሀገራችን ፈተና ሆነ። በየክልሉ መንግስት ነኝ የሚል አካል መፈጠሩ አሁን ላለንበት እሳቸውም ለተናገሩት የጸጥታ ችግር እንደዳረጋቸው ነው ማምነው።
ስለታገቱት የደምቢ ዶሎ ዩኒቨርሲቲ ተማሪዎች ጉዳይ ግን አሁንም በመንግስት በኩል የተሰጠው ማብራሪያ ግልጽነት ይጎድለዋል ያሉ አልጠፉም።
በጣም serious ነው። ለማንም እናት ለማንም ወላጅ የሚያም ነገር ነው። ኃላፊነት እንዳለው ሰው አንዱ ብሔር በሌላው ላይ የሚያነሳሳ ነገር አለመናገራቸው ጥሩ ነው። ግን የሚያውቁትን ያህል ሳይሆን የተናገሩት ቀንሰው፣ plus ኢትዮጵያ ባላት አቅም እስካሁንም በነበረው experience አይደለም ኦሮሚያ ክልል ውስጥ ኢንተርፖል ጋር እየተባበሩ እኮ ከውጭ ሀገር ድረስ ወንጀለኛ ይመጣ የነበረበት ሀገር ነው። የኢትዮጵያ መረጃና ደህንነት ተቋም ወንጀለኛን ፈልፍሎ በማውጣት እስካሁን ተወዳዳሪ የለውም።
የት እንዳሉ አናውቅም፣ ቤተሰብም አልደረሱም፣ ትምህርት ቦታቸውም የሉም የሚል ተናግረዋል። እንደ አንድ መሪ ምናልባት ችግሩ በዚህ መንገድ manage ይደረጋል ብለው አምነው ሊሆን ይችላል ብዬ ስለማስብ እሱን እቀበላለሁ። በልጆቹ በኩል ስለ ስነ መንግስት እንደሚያስተምር አስተማሪም ሳስበው ግን ሴቶች ስለሆኑ አይደለም፣ የአንድ ብሔር ስለሆኑ አይደለም። እንደ ማንኛውም ግለሰብ ግን የኔን ደህንነት ማረጋገጥ የሚችል መንግስት ያስፈልጋል። እሳቸው የመንግስትን አቋም አቅጣጫና ችግሩ ሊፈቱበት ያሰቡትን እቅድ ነበር ይናገራሉ ብዬ የጠበቅኩት። ያን ግን አላደረጉም። እቅዳቸው ምንድን ነው? እንድናግዛቸው።
በአንድ ጉዳይ ላይ የሚንጸባረቁ ሁለት ተቃራኒ ፍላጎቶች የጠቅላይ ሚኒስትር አብይ መንግስት የህግ ማስከበር ስራውን እንዳያከናውን ማነቆ ፈጥሮበታል የሚሉም አሉ።
ሁለት ፍላጎት አለ የሚቃረኑ ራስ በራሳቸው። አንዳንድ ጊዜ ከራሱ ከመንግስት መዋቅር ጭምር እርምጃ መወሰድ ያለበት የሚል አለ። እንኳን ከባድ እርምጃና በጣም ጥቃቅን ማስተካከያዎችን እንኳን በሚወሰድበት ሰዓት ደግሞ በተቃራኒው የሚሰለፍ ሰው አለ። ሁለቱም አሁን ያለውን መንግስት አቅም የለውም፣ ህዝቡን ወደፊት ሊመራው አይችልም የሚል ቁመና በህዝብ ውስጥ ሊፈጠር እንዲችል የማድረግና በዚህ አጋጣሚም የራስን ስልጣን በአቋራጭ ለማግኘት የሚጠቀሙበት ዘዴ።
መፍትሄው አንደኛ መንግስት የመንግስትነትን ሚና ሊወጣ ይገባል። ማሰር ማለት አይደለም፣ መደብደብ እና ምናምን እንደተለመደው በኢትዮጵያ definition ማለት አይደለም። እያልኩ ያለሁት የህግ የበላይነት ይከበር ማለቴ በህግ አግባብ ህግ የተላለፈ፣ ህዝብ ላይ ጭፍጨፋ ያደረሰ ማንኛውም አካል በህግ መጠየቅ አለበት። ገዳዩንም ተገዳዩንም አንድ አዳራሽ ውስጥ አስቀምጠህ በሰላም እንዲኖር ማድረግ አትችልም። ገዳዩ እየፎከረ ሟቹ እያለቀሰ ሊኖር አይችልም። ዶክተር አብይ መንግስት ይህን ማድረግ ካልቻለ እኔ ሁለተኛው አማራጭ መንግስታቸውን መበተን፣ የሽግግር መንግስት ማቋቋም አለባቸው ብዬ አምናለሁ። ምክንያቱም ሀገራችን ከመንግስታችን ስለሚበልጥ።
ህዝቡ እሳቸውም መታገስ መቻል አለበት። እሳቸውም ደግሞ ህዝቡን መስማት አለባቸው።
ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
አመሰግናለሁ መስፍን። ከደሴ ወደ ሐዋሳ ልውሰዳችሁ። አሁን ኢትዮጵያ ውስጥ የዴሞክራሲና ማህበራዊ ተቋማት አለመገንባታቸው ግለሰቦች የፈለጉትን እንዲያደርጉ እድል ሰጥቷቸው ነበረ ያሉ ምሁራን አሁንም ሁኔታው የተለየ ስለመሆኑ ማረጋገጫ እንደሌላቸውና መንግስት ለሰላምና ለጸጥታ ጉዳይ ቅድሚያ እንዲሰጥ አሳስበዋል። የሐዋሳው ሪፖርተራችን ዮናታን ዘብዴዎስ በትናንቱ የጠቅላይ ሚኒስትሩ የፓርላማው ውሎ ላይ ምሁራንን አነጋግሮ የሚከተለውን ዘግቧል።
ጠቅላይ ሚኒስትር አብይ አህመድ ትላንት በህዝብ ተወካዮች ምክር ቤት የህዝብ እንደራሴዎች ፊት ቀርበው ለቀረበላቸው ጥያቄ መልስ ሰጥተዋል። ጠቅላይ ሚኒስትሩ ከዳሷቸው በርካታ ጉዳዮች ውስጥ የሰላምና ጸጥታ ጉዳይ አንዱ ሲሆን ኢትዮጵያ ከለውጥ በፊት የነበረችበትን ሁኔታ በማብራራት ገለጻ አድርገዋል። ይህንን የተከታተሉ ምሁራንም በአገሪቱ ዲሞክራሲያዊና ማህበራዊ ተቋማት አለመገንባታቸው በኢትዮጵያ ግለሰቦች የፈለጉትን እንዲያደርጉ እድል ሰጥቷቸው ነበር ብሏል። አሁንም የግለሰቦችና የቡድኖች ጫና ግን ስለመቅረቱ ማረጋገጫ እንደሌላቸው ለቪኦኤ ተናግሯል። በሐዋሳ ዩኒቨርሲቲ የህግና የአስተዳደር ኮሌጅ ኃላፊና በአስተዳደርና ልማት ጥናት ረዳት ፕሮፌሰር እንዲሁም የዩኒቨርሲቲው መምህር ጸጋዬ ቱኬ በአገሪቱ የተቋማት አለመገንባት ግለሰቦች የፈለጉትን እንዲያደርጉ እድል ሰጥቷቸው እንደነበር፣ ይህ ደግሞ ጠንካራ አገረ መንግስት ለመገንባት አላስቻለንም በማለት ተናግሯል። አገር ለማፍረስ የሚደረግ ጥረት ስርዓት አልበኝነትና አለ የተባለውን መደበኛ ያልሆነም በዘርና በሴራ የተሳሰረ መረብ ማስተካከል ያለበት ደግሞ በጠቅላይ ሚኒስትሩ የሚመራው ስራ አስፈጻሚው ነው ብሏል። ረዳት ፕሮፌሰር ጸጋይም
እነዚህን አይቶ አጣርቶ መስመር ማስያዝ ያለበት መንግስት ነው፣ executive part ኡ ነው። ስለዚህ ትልቁን ድርሻ የሚወጣ እሱ መንግስት ራሱ ነው። መንግስት ትልቁን ኃላፊነት መወጣት አለበት። ሀገሪቷ ማዳን የስራ መንግስት ነው የሚሆነው። ቀጥሎ ያለው ማህበረሰቡም ራሱ ያው እንደምታውቀው በአንድ ሀገር ውስጥ በጣም ብዙ ተቋማት ይኖራሉ። ሃይማኖት፣ የባህል ይኖራሉ። ሁላችንም ድርሻችን መወጣት አለብን ብዬ ነው የማስበው። መንግስትም እንደ ህዝብ ቁጭ ብለው እንደዚህ አይነት ስጋት አለብኝ ብሎ ማውራት የለበትም። ማውራት ብቻ የለበትም፣ ስራ መስራት አለበት ብዬ ነው የማስበው።
የፖለቲካ ሳይንስና የዓለም አቀፍ ግንኙነት ምሁር አቶ ዳየ ሞዳሌ በበኩላቸው የጠቅላይ ሚኒስትሩና የምክር ቤቱ ጥያቄና መልስ በምን ላይ እንደሚያተኩር ባናውቅም በተመረጡ ጉዳዮች ላይ ውይይት አድርገዋልም ብሏል። የጓጉለትም የታገቱ ተማሪዎች ጉዳይ እንደነበር ተናግረው በጉዳዩም ላይ የሰጡት መልስ ሁለት መልክ አለው ብሏል።
በአንድ በኩል የጉዳዩን ውስብስብነት የሚገልጽ ቢሆንም በሌላ በኩል የመንግስት ለልጆቹ ስንል መረጃ ማውጣት አልቻልንም ያለው ነገር በአንድ በኩል ለመቀበል እንደ ወላጅ ስታስበው ግን ያንን ሁሉ ጊዜ ዘግተው መቆየቱን እና የሰጡት ምላሽ አጥጋቢ ሆኖ አላገኘሁትም።
ከፌዴራል የመንግስት ስልጣን የተነሱትን የህወሓት አባላትን በተመለከተ ለቀረበላቸው ጥያቄም ጠቅላይ ሚኒስትሩ የሰጡት መልስ አግባብነት ያለው ነው ብሎ እንደሚያምኑም ተናግሯል። ከደቡብ ክልል የሚነሱ የክልልነት ጥያቄንም በተመለከተ ጠቅላይ ሚኒስትሩ የተናገሩት የህግ ክፍተትም ተጨባጭ ነው ሲሉ ተናግሯል። የተወሰነ ቡድንና ግለሰቦች የመንግስትን እጅ በመጠምዘዝ በቁጥጥር ስር አውሎ ነበር ያሉት አቶ ዳያሞም የደቡብ አፍሪካን ልምድ በምሳሌነት በማንሳት ያስረዳሉ።
ጠቅላይ ሚኒስትሩ የነበሩበት አካባቢ ደህንነቱ ምናምን ካለ የበለጠ እውቀት ይኖራል። እንደ ዜጋ እኔ እንደ ባለሙያ ግን state capturism እዚህ ሀገር እንደነበረ በጣም እርግጠኛ ነኝ። State capturism ምሳሌ የሚሆነው South Africa ነው። በጎሳ በዘመድ ብቻ አይደለም፣ በጥቅም በገንዘብ ይዞ South Africa the Gupta families የሚባሉ ሰዎቹ የ South Africa ን state infrastructure ጨረታዎች ይወስዳሉ፣ import export ንግድ ፋብሪካዎች ይወስዳሉ። ልክ እኛም ሀገር የሰዎችን አሁን ፍርድ ቤት የሰውን ክብር መንካት ጥሩ አይደለም ከሚል እንጂ ሄደህ መሬት ማን እጅ እንዳለ ታያለህ። የተወሰኑ በዘርም ይሁን በምንም ይሁን ብቻ business free market economy አልነበረም። የተወሰኑ ቡድኖች ናቸው፣ ግለሰቦች ኔትወርክ ነው መሬትን የወሰዱበት። ሄደህ ወደ ሸካ ደቡብ ኦሞ ስትሄድ state capturism እንዳለ ግልጽ ነው። ለዚህ ነው ዘይትን የሚያክል ነገር የምናጣው። እነኚህ እጥረቶች የኔትወርክ ጉዳይ ነውና በደንብ ነው የነበረው። አሁን ምን ያህል ተወግዷል የሚለውን የጠቅላይ ሚኒስትሩን ያህል በጣም እርግጠኛ አይደለሁም፣ ግን ትክክል state capturism ነበር።
በአንድ ሀገር ውስጥ ሁለት የታጠቀ መንግስት ወይም አካል አይኖርም ያሉት የፖለቲካ ሳይንስ ምሁሩ አቶ ዳያሞ የሰላምና የጸጥታ ጉዳይ ጊዜ የሚሰጠው ጉዳይ አለመሆኑንም ተናግሯል።
በአንድ ሀገር ሁለት መንግስት ሊኖር አይችልም። እኔ የ political science ተማሪ ነኝ። ምንድን ነው define የምታደርገው መንግስት የሚባለውን? An institution that claims monopoly of legitimate force ወይም violence ነው።
ጉልበትን መጠቀም ያለበት መንግስት ብቻ ነው። ሲፈልግ አምባገነን ይሁን ዴሞክራት ይሁን ለሌላው ጉልበተኛ ህዝቡን ከፍተህ ለቀህ ሰላም አይባልም። ከአንድ መንግስት ስንፈራ የነበረውን ነገር አሁን በየሰፈሩ መንግስት የሚሆነው ነገር ተጠያቂው ግን መንግስት ነው። ምንድነው መሆን ያለበት? ፖለቲካና security በደንብ መለያየት አለበት። የጸጥታ አካላት ሙሉ መብት ሊያገኙ ይገባል። የፍትህ አካላትም ነጻ ወጥተው ለጸጥታ አካላቱና ፍትህ አካላት ፓርቲው ከዛ አካባቢ መራቅ አለበት። ብጥብጥ የሚያስነሱት ፖለቲከኞች ናቸው፣ መደራደሪያቸው ነው። ምርጫም ሊካሄድ ከሆነ ሰላም በደንብ መስፈን አለበት። ካልሆነ ምርጫው መተላለፍ አለበት። ትላንት እሳቸው ያሉትን ያልተቀበልኩት እሱ ላይ ነው።
የሰላምና የጸጥታ ጉዳይ በተመለከተ ከአቶ ዳያሞ ጋር ተመሳሳይ ሀሳብ ያላቸው የዩኒቨርሲቲ ረዳት ፕሮፌሰር አቶ ጸጋዬ ቅድሚያ ሊሰጠው እንደሚገባም ተናግሯል። ምሁራን ሕግ ማስከበር ካልተቻለ የአገሪቱ ሕልውና አደጋ ላይ ይወድቃልም ብሏል።
አሁን በትንሹ ህግን ማስከበር ሲያቅተን፣ ሰላም ማስከበር ሲያቅተን ይሄ ነገር እየገፋ እየገፋ ሄድና የሀገራችን ሁኔታ ራሱ ህልውና ራሱ አደጋ ውስጥ የማይወድቅበት ምንም ምክንያት የለም። እኛ የተለየን አይደለንም። ሌሎች ሀገራትም እንዲሆኑ ነው እዚያ ደረሱት። ስለዚህ መንግስት በቻለው መጠን መስራት አለበት። ይሄ መንግስት role ብቻ አይደለም፣ ማህበረሰቡም ሁሉም ተቋማት ድርሻቸው መወጣት አለበት ባቸው ብዬ ነው የማስበው። መጨረሻ ላይ ደርሰን ከመመለስ ካሁኑ የሚጠበቅብንን ኃላፊነት መንግስትም ከሱ የሚጠበቀውን ማድረግ አለበት።
ጠቅላይ ሚኒስትር አብይ አህመድ ትላንት በማብራሪያቸው ከለውጡ በፊት በርካታ የተጠላለፉ ትስስሮችና እሳቸው ያልተገቡ ኔትወርኮች የሚሉት ግንኙነቶች አገረ መንግስቱን በግለሰቦችና በቡድኖች እጅ የጣለ ነበረ ብሏል። ይህንን በውል አለመገንዘባችንም ፈታኝ አድርጎታልም ሲሉ ተደምጠዋል።
ስልጣን ስንረከብ ያን ጥልፍልፍ ኔትወርክ መገንዘብ በራሱም ውስንነት ነበረው። መገንዘብ ስንጀምርም ያ ኔትወርክ በምን ሊፈታ ሊበጣጠስ እንደሚችል ያን ለመፈጸም የሚያስችለንን ቁልፍ በእጃችን አልነበረም። ኔትወርኩን ማወቅ በራሱ ፈተና፣ ኔትወርኩን ካወቅን በኋላም ያን ኔትወርክ ለመፍታት የሚያስችል ቁልፍ ማግኘት አለመቻልም ሁለተኛ ፈተና ነበር። ይሄ መንግስትን በቁጥጥር ስር ያዋለው informal network ስልጣን በተረከብን ማግስት ብን ብሎ የጠፋ አልነበረም። ጠቅላይ ሚኒስትሮች ይቀያየሩ እንጂ state capture ያደረገው ያልተገባ ኔትወርክ በጥቅም፣ በዘር፣ በዝምድና፣ በጓደኝነት የተሳሰረው ኔትወርክ ወዲያው አልተበተነም፣ አልጠፋም፣ አልታወቀም፣ መፍቻ ቁልፉም አልተገኘም፣ ወዲያውም አልጠፋም። ስራ በተጀመረበት ወቅት ከውስጡ አንዳንድ ገመድ መለየትና መበጠስ ስንጀምር መላ ኔትወርኩ የቆመ ተበጣጥሶ ያለቀ የመሰለንም ስህተት ነበር። እስከ ታችኛው አስፈጻሚ አካል ውስጥ በከፍተኛ ደረጃ የተደራጀ ሲፈልግ ማስኬድ ሲያሻውም ማስቆም የሚያስችል የደረጀ ትስስር ነበረው።
ምሁራን ሀሳባቸውን ሲያጠቃልሉ አሁን አሉ ተብሎ የተለዩ ጉዳዮች በአስፈጻሚው አካላትና የዲሞክራሲና ማህበራዊ ተቋማትን በማጠናከር በአጭር ጊዜ ውስጥ ሊፈቱ ይገባልም ብሏል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። ክቡራትና ክቡራን አድማጮች ለመጨረሻ የያዝነው የሐኪሙን ይጠይቁ ዝግጅት ነበር። አሉላ ሐኪሙን ይጠይቋል ይጠይቃል። ሐኪም
ሐኪሞች ተጠይቀዋል። ከአንድም ሁለት አሳሳቢው ኮሮና ቫይረስ ወረርሽኝ ዙሪያ የተደረገ ጠበቅ ያለ ውይይት ነው። የሚያሳስቡትን ዜና ላይ ያሉትን ጨምሮ አንስተናል። ሰዓታችን ግን የፈቀደ አይመስልም ወደ ትግርኛ ካልፈሰስን በቀር።
ከፈቀዱልን።
ሰለሞን እንግዲህ ለቅምሻ ያህል ሊሆን ነው። ዶክተር ቀደም ብለን አስታውቀናል። ዶክተር ሊያ ታደሰ የኢትዮጵያ ጤና ጥበቃ ሚኒስትር ዴኤታና ዶክተር ዳውድ ሰይድ ሲራጅ ከዓለም አቀፍ ጉዞ ጋር የተዛመዱ የሕክምና ጉዳዮች ክትትል ክፍል ዲሬክተርና እንዲሁም የተላላፊ በሽታዎች ሕክምና ባለሙያ ናቸው። ባጭሩ አሳሳቢነቱን ከሚመለከቱበት እናስተዋውቃለን። ዶክተር ሊያ ይቀድማሉ።
በአጠቃላይ ይሄ በሽታ ሁኔታ እየጨመረ መሄዱና አሁን ባለበት ደረጃ በየሀገሩ ያለው ሁኔታ ለሁሉም አሳሳቢ ነው። የበሽታውም ሁኔታ አለመታወቅና የተለያዩ ሀገሮች ደግሞ ያንን የመቋቋም አቅም ጠንካራ አለመሆን እንደኛ አይነት ሀገሮችም ለሁላችንም አሳሳቢ ጉዳይ ነው። እንዴት ነው የምንከላከለው ብለው እንግዲህ በዋነኛነት ዓለም አቀፍ emergency ተብሎ ሲታወጅ ሀገሮች በአንድነት ጠንካራ በሆነ ትብብር መከላከል እንዲችሉና ማስቆም ጥናቶች በአስቸኳይ እየተደረጉ ይህን በሽታ ማስቆም ወይም ክትባት ማግኘት የሚቻልበት መንገድ ላይ ነው እንግዲህ ብዙ ሀገሮችም እየሰሩ ያሉት። ነገር ግን ያው ማስፋፋቱን ለመቀነስ ራሷ ቻይና የወሰደችው እርምጃ ራሱ እንግዲህ ትልቅ ነው። ይህ በሽታ በተለይ በዋነኛነት በትልቅ
የኢትዮጵያውን አሳሳቢነት እየተናገሩ ነው ዶክተር ሊያ። በሰፊው ውይይታችን ላይ በደንብ ያብራራሉ። ዶክተር ዳውድ ደግሞ በተለይ ከአየር በረራ ጋር ወደ ቻይና ከሚደረግ በረራ ጋር የተያያዘውን አስተያየት ሰጥተዋል።
አንድ ነገር መናገር የምፈልገው ስለ ኢትዮጵያ ምንድን ነው፣ አንድ እድል ነው ያለን እኛ ኢትዮጵያ እውነት ለመናገር፣ ምክንያቱ እንዳይገባ መከላከል ካልቻልን አንዴ ኢትዮጵያ ውስጥ ይሄ ህመም ከገባ የጤና ተቋሙ ጥንካሬ ግን የጤና ሕክምና ተቋሞቹ የተሟሉ ስላልሆኑ ባለሙያው እንኳን ብዙ አስቸጋሪ አይደለም፣ ምክንያቱ ቀላል ነው መከባከብ እንደምትችል በሽተኞቹን። ግን የጤና ሕክምና ተቋሞቹ የተሟሉ ስላልሆኑ isolate የማድረግ፣ quarantine የማድረግ፣ አሁን ለይቶ even የጭንብል በተፈለገው ብዛት የማስገባት፣ እቃዎችን ተጠቅሞ የመጣል፣ ያ ሁሉ ነገር የተሟላ ስላልሆነ አገራችን እና ሲብስ ደግሞ ቬንቲሌተር የሚያስፈልጋቸው በሽተኞች አሉ። የቬንቲሌተር አቅማችንም በጣም የተወሰነ ስለሆነ ከገባ በኋላ እንሰራለን የሚለው ነገር እዚህ ላይ ብዙ የሚያስኬድ አይደለም። አቅማችን በሙሉ ወይ መቀነስ flight ኡን ወይ ማቆም flight ኡን ወይ ደግሞ ህመሙ እንዳይገባ airport ላይ የሚደረግ እንቅስቃሴ ላይ ነው መሰራት ያለበት ብዬ ነው የማምነው።
ዶክተር ሊያ ለመከላከል እየተሰራ ያለውን ስራ ጨምሮ በሰፊው ያብራራሉ። በሁለቱም ባለሙያዎች ጋር የተደረገው ውይይት በድረገጻችንና በፌስቡክ ታገኛላችሁ።
አመሰግናለሁ አሉላ። ክቡራትና ክቡራን አድማጮች በነገው ምሽትም ጠብቁን ለሌሎችም የወቅቱ ዘገባዎች። በነገራችን ላይ ቀደም ሲል ያስተላለፍነው በጠቅላይ ሚኒስትሩ የትናንትና የፓርላማ ውሎ ላይ የተነሱ ትንታኔዎች፣ ትችቶችና ምክር አዘል ሀሳቦች ይቀጥላሉ። እናንተም በተለያዩ ማህበራዊ ገጾቻችንና በስልክ በኢሜይል ሀሳቦቻችሁን እንዲሁ አንሸራሽሩ። ነገር ግን በዘለፋ የታጨቁ መጠራጠርና ሁከትን ለመዝራት የታለሙ የብልግና መልእክቶችንና ቃላትን የያዙ አስተያየቶችን አናስተናግድም። ከገጾቻችን ላይ ለማጥፋትም እንገደዳለን። ዝግጅታችን አበቃ። የትግርኛ ዝግጅት ከኛ ቀጥሎ ይቀርባል። እስከዚያው በእኔ በኩል ሰላም ጤና ይስጥልኝ። ሰሎሞን አባተ ነኝ ሳስተናግዳችሁ የቆየሁት።